ምድራዊ ፍጡራን ከዘር እንጂ ያለ ዘር እንደማይገኙ ሁሉ የሰውም እያንዳንዱ ድርጊት ከሐሳብ ዘር ይወለዳል። ድርጊት የሐሳብ ችግኝ ነው። የዛሬው ኅብረት ባንክ የትናንት ሐሳብ ነበር። የሰው ልጅ ሕይወት ሰርክ በለውጥ ሂደት ውስጥ ማለፉ ተፈጥሯዊ እውነት ከመሆኑ አንጻር በሕይወት ጉዞው ላይ በጠንካራ መርህ ከፍ ባለ ጥረትና በጽናት ከተጓዘ ፍሬያማና ስኬታማ ውጤቶችን ማስመዝገቡ እሙን ነው። በሀገራችን ኢትዮጵያ ከደርግ ዘመነ መንግስት መቀየር በኋላ ባሉት ጥቂት ዓመታት ሀገሪቱን የማስተዳደር ኃላፊነት በወሰደው የኢህአዴግ መንግስት በሀገሪቱ የነጻ ኢኮኖሚ ፖሊሲዎችን በማወጁ ምክንያት አዲስ አበባ አዳዲስ የግል ባንኮችን ማስተናገድ የጀመረችበት ዘመን ነበር። የላቀ ህልም ያላቸው ሰዎች ዓለምን በመለወጥ ረገድ ከፍተኛ የሆነ ድርሻ ያላቸው ሲሆን በልባቸው ውስጥ ለሚገኝ ጠንካራ ሐሳብ ዋጋ የሚሰጡና ትጉሃን ያለሙትን ህልም በጊዜ ሂደት እውን ማድረጋቸው አይቀሬ ነው። በዚህ ረገድ ነገን አሻግረው በመመልከት ባለ ራዕይ የሆኑ የህብረት ባንክ መስራች አባቶች ህብረት ባንክን ለመመስረት ችለዋል።
ህብረት ባንክ የተመሰረተው በባንክ ስራ ላይ ለመሰማራት የፈለጉ የህብረት ኢንሹራንስ ባለአክሲዮኖች፣ በተለይም በቦርድ ዳይሬክተር ደረጃ ላይ የነበሩ ባልደረቦቼ፣ ህብረት ኢንሹራንስ ራሱ ቀደም ሲል በሌላ ባንክ ፕሮጀክት ውስጥ invest አድርገን አንዳንድ ሁኔታዎች ላይ መስማማት ስላልቻልን ገንዘባችንን blocked account ውስጥ ካስገባን በኋላ አለመግባባቱ እየጠነከረ መጣና አይ እንዲህ ከምናደርግ እንግዲህ እኛ በምናስበው መልኩ ለብቻችን ብንይዝና ብናቋቁም ይሻላል በሚል ከሀበሻ ባንክ ፕሮጀክት ወጥተን ሌላ ባንክ ለመመስረት ተዘጋጅተን የነበርን እና እንግዲህ ከዚያም ደግሞ በዛኛው ላይ በጣም ብዙ አስተዋጽኦም መጀመሪያ ላይ አድርገን ስለነበረ እና ገንዘባችንን blocked account ውስጥ ገብቶ ስለነበረ ትንሽ ቁጭትም ተቀስቅሶ ስለነበረ አቢሲኒያ ባንክ ተቋቁሞ ስራውን ከጀመረ በኋላ እኛ እንደ አዲስ ባንክ እናቋቁማለን ብለን የወሰን ሰዎች ነን።
ህብረት ባንክ እንደ ኤውሮፓ አቆጣጠር ጥር 27 ቀን 1997 ዓ.ም እንደ ኤውሮፓ አቆጣጠር በ1960 ዓ.ም በወጣው የኢትዮጵያ ንግድ ሕግና በተሻሻለው የባንክ ንግድ ፈቃድና ቁጥጥር አዋጅ ቁጥር 84 ዝባር 1994 መሰረት በአክሲዮን ማህበርነት ባለራዕይ በሆኑ ባለአክሲዮኖች ተቋቋመ።
የግሉ ሴክተር በባንክ ስራ ላይ እንዲሰማራ የሚፈቅድ ሕግ ይወጣል ብለን በብዙ ምኞት ውስጥ ነበርን። ይህም ትንሽ ጊዜ ይውሰድ እንጂ መጥቷልና በዚህ ምክንያት ይሄ እንደተፈጠረ የመጀመሪያ ስራችን አድርገን የወሰድነው የግል ባንክ ማቋቋምን ስለነበረ ልክ እንደ ኦሜዳድ ከፍተኛ የመስሪያ ካፒታል ችግር አጋጥሟቸው የነበሩ፣ ብዙ ስራ የመስራት እቅድ የነበራቸው ወዳጆቻችን በመሆናቸው በመጀመሪያ ቀደም ብሎ የተፈጠረው ህብረት ኢንሹራንስ በመሆኑ በማሰባሰብና ለባንኩ መቋቋም ወሳኝ የሆነ ሚና ተጫውቷል። በዚህ ጥላ ስር ሆነን ተሰባስበን ህብረት ባንክን ለመፍጠር ችለናል።
የህብረት ባንክ አመሰራረት በቀደምት መስራቾቹ አንደበት እንደተመሰከረው ብዝሃነትን መሰረት ባደረገ፣ ሁሉንም ኢትዮጵያውያን ባማከለ አስተሳሰብና የጋራ እድገትን ቁልፍ መርህ ባደረገ መሰረት ነው።
ህብረቱ ውስጥ ብዙ የተለያዩ አካላት ኖረው ነገር ግን በባንክ ስራ ከሁሉም የተሻለ ግልጋሎት መስጠት የሚችል ባንክ አቋቁመን፣ በእንግሊዝኛ እኛ ያን ጊዜ preferred bank፣ አሁንም አለ ሎጎ ውስጥ፣ ተመራጭ ባንክ ለማድረግ ስለምናስብ አንደኛ ገና ከጅምሩ ከአንድ ሰፈር የመጡ ወይም ከአንድ ጎራ የመጡ ወይም አንድ አይነት ብቻ አስተሳሰብ ያላቸው ስብስብ እንዳይሆን ጥንቃቄ፣ I mean በጣም ጥንቃቄ አድርገን ነበረ።
ከባንኩ ይፋዊ ምስረታ በኋላ ባለራዕዮቹ መስራቾች ህልማቸውን እውን አድርገው የመሰረቱትን ባንክ ወደ ከፍታ የሚወስዱ በ banking ኢንዱስትሪ አመራር ዘርፍ የካበተ ልምድ ያላቸውን 9 የዲሬክተሮች ቦርድ አመራር አባላትን በጠቅላላ ጉባኤ በማስመረጥና የመጀመሪያ የሆኑት ዋና ስራ አስፈጻሚ በመሾም የባንኩን የቢዝነስ እንቅስቃሴ አንድ ብለው አስጀምረዋል።
ምኞታችን ሁሉም ብሔር ብሔረሰብ ሳይለይ ህብረት የሚለው ራሱ ሁሉንም ያቀፈ ነገር ነው ስለነበረ ለነዚህ እንግዳ ተቀባዮች ሴቶች በአገራችን ውስጥ የሚገኙ የተለያዩ አልባሳትን አሰባስበን ከተለያየ ቦታ እሱን ማሟላት ከፍተኛ ጥረት የጠየቀ ነበረ። ከዚያ በኋላ እንዲሁም የፀጉር አሰራር ከተለያየ ሀገሪቷ የመጡትን አድርገው ይቀበሉ ነበረ እና ይሄም ህብረት አቃፊና ሁሉንም የሚወክል ነው የሚለውን ለማንጸባረቅ ስለነበረ እጅግ ማራኪና ውብ የሆነ እንትን ነበረ እንግዶች ሲገቡ ሲያዩት የነበረና ይህንንም በስኬት አጠናቀናል።
ባንኩ የተለያዩ አስተዳደራዊ ኃላፊዎችንና ልዩ ልዩ ባለሙያዎችን በመቅጠር የዋና መስሪያ ቤት በማቋቋም ህብረት ባንክ መስከረም 10 ቀን 1991 ዓ.ም የመጀመሪያውን ቅርንጫፍ በቅሎ ቤት አካባቢ በመክፈት የባንክ አገልግሎት ስራውን ሀ ብሎ ጀመረ። የባንኩ የመጀመሪያ ስራ አስፈጻሚ በመሆን ስራ ያስጀመሩት ከበደ ተመስገን ሲሆኑ እሳቸውን የተኩትና ብዙ ሳይሰሩ ያለፉት አቶ አድማሱ ተጫኔ ነበሩ። ከእርሳቸው በመቀጠል የዋና ስራ አስፈጻሚነትን ኃላፊነቱን የተረከቡት አቶ ብርሃኑ ጌታነህ ባንኩን በሁለት እግሩ ለማቆም የተደረጉ ጠንካራ እንቅስቃሴዎችን በበላይነት መርተዋል። አቶ ብርሃኑ ጌታነህና ቀደምት የባንኩ የሥራ አመራር የዲሬክተሮች ቦርድ አባላት ስለ ባንኩ የሥራ አጀማመር ይህን ይላሉ።
ባንኩን ስረከብ የመጀመሪያ ያደረግነው ነገር ምንድን ነበረ? በኢትዮጵያ ያኔ ብዙም አልተለመደም። የ5 ዓመት strategic እቅድ አወጣን። በዛም መሰረት macroeconomic environment ኡን አጠናን። የፋይናንስ ኢንዱስትሪው ምን እንደሚመስል አጠናን። ከዛ በኋላ አሁን በ strategy management SWOT analysis ይሉታል። ለምሳሌ ጥንካሬን፣ እድሎችን፣ ድክመቱ ምንድን ነው የባንኩ፣ ምን አይነት ወደፊት ስጋት አለበት የሚለውን ከለየን በኋላ ይህም ባንክ በዚህ አይነት environment ውስጥ አሻግሮ ታላቅ ለማድረግ ወሳኝ የሆኑ ጉዳዮች ምንድን ናቸው ብለን ለየን።
በዛ ጊዜ የነበረው ውሳኔዎችን በሙሉ የምናሳልፈው በ consensus ነው። በድምፅ በመለያየት የሚደረጉ ነገሮች አልነበሩም እና የቦርዱ አንድነት ሁሉንም ሀሳብ በ consensus ማሳለፉ የ management ኡን ጥንካሬ እያመጣለት ይሄዳል፣ ወደታችም ያለውንም ሰራተኛ። ስለዚህ በዛ ጊዜ የነበረው የቦርዱ፣ የ management ኡ፣ የጠቅላላው ሰራተኛ አንድነት የባንኩን ውጤት እዚህ ደረጃ የደረሰበት ደረጃ ላይ ሄዳል። ሌላ ሁለተኛው ነገር ባንኩን በማዘመን በኩል እኔ በነበርኩበት ሰዓት ላይ digitalization እንኳ ባይገባ ATM ማሽኖችን ግንባር ቀደም ነበር። እንደውም ከባንኩ ሴክተር ላይ ካሉት ተወዳዳሪዎቻችን ጋር በግንባር ቀደምትነት የውስጥ አቅምን በማጎልበት ትላልቅ ስራዎች በ system ዙሪያ የተሰሩበት ጊዜ ነበር። እነኛም አሁን ላለንበትም ለቦርድ ብዙ ግልጋሎት እየሰጡና ወደ digitalization እንድንሄድ የሚያደርጉ ከባባድ ስራዎች፣ ትልልቅ ስራዎች ተሰርተዋል።
በወቅቱ በእውነቱ ስራውን በጥሩ ሁኔታ በደስታ በመመካከርና በመተሳሰብ ኩባንያውን የሚያድግበትን መንገድ ስንፈልግና በዛም ላይ management ኡ የሚያቀርበውን proposal ና ሀሳብ ድጋፍ በመስጠት ከፍተኛ እገዛ ያደረግንበት ጊዜ ነው እኔ የማስታውሰው።
ከመስራቾቹና ከከፍተኛ አመራሮቹ በተጨማሪ ትናንት ባንኩ ላሳለፋቸው ውጣ ውረዶችና የእድገት ጉዞዎች ዛሬ ለደረሰበት ስኬት ከ8,000 በላይ የሚሆኑት በየደረጃቸው ያሉት ሰራተኞቹ የማይናቅ ሚና አላቸው።
እኔ በተቀጠርኩበት ወቅት ህብረት ባንክ ብዙ staff የለውም፣ ገና እየተቋቋመ ነው። በአንድ ክፍል ውስጥ ነበር ፕሮጀክቱ እየተሰራ የነበረው።
ስራውን ስንጀምረው በ old system ድሮም በ manual ነበር፣ ሙሉ ለሙሉ manual ነበር የምንሰራው።
በዛ ወቅት ገና share መሸጥ ነበር። ከ share የሚሰበሰቡ ገንዘቦችን ወደ ባንክ ማስገባት ብዙ ትጋት ነበር። በጣም በብዛት እንሰራ ነበረ።
ያን ጊዜ አንድ share የሚሸጠው የነበረው 100 ብር ነው። አንድ shareholder ለመግዛት የሚችለው 10 ነው እና ከ10 ጀምሮ share መግዛት ይቻል ነበር። እና ከዛም በኋላ አንዳንድ ቅስቀሳ እያደረግን share እንዲገዙ ቅስቀሳ አድርገን ብዙ share ኦች ተሸጠዋል።
ህብረት ባንክ ኢትዮጵያ ውስጥ ከሚገኙ የግል ባንኮች መካከል core banking ን በሥራ ላይ በማዋል እንዲሁም የ SMS banking አገልግሎት በመጀመር ፈርቀዳጅ ባንክ ነው። ባለፉት ዓመታት ለኢትዮጵያ የባንክ ኢንዱስትሪ አዳዲስ የ financial መፍትሄዎችን በማቅረብ መልካም ስም መገንባት ችሏል። ባንኩ ዘመኑ ባፈራቸው አዳዲስ የ banking ቴክኖሎጂዎች ራሱን በማስታጠቅ ተወዳዳሪነቱን እንዲሁም የአገልግሎት ልህቀቱን ይበልጥ በየዘመኑ እያሳደገ ይገኛል።
ባንካችን የሚታወቀው በ IT excellence ኡ ነው። ከዚህ ቀደም core banking system ሲተገበር ግንባር ቀደምትነቱን የወሰደው ባንካችን ነው። ከዛ ጋር ተያይዞ ኢንዱስትሪ ውስጥ ባልተለመደ ሁኔታ የውጭ expert ኦችን ሳይፈልግ ብዙ የ IT ፕሮጀክቶችን በራሱ የውስጥ የሰው ኃይል የመተግበር እና ክህሎቱን የማዳበር ሂደት ላይ ቆይቷል። በቅርቡም የሞባይል መተግበሪያ በውስጥ በ IT ሰዎች ተሰርቶ ስራ ላይ ውሏል። ይህም በጣም እጅግ ስኬታማ ሆኗል።
አስተማማኝና ደህንነቱ የተረጋገጠው ህብረት ባንክ በመረጃ ደህንነት አስተዳደር ስልት የ ISO IEC 27001 2013 የምስክር ወረቀት ማግኘት የቻለ በኢትዮጵያ ቀዳሚ ባንክ ነው።
የህብረት ባንክ የ IT staff በጣም strong፣ በራሱ የሚተማመን ነው። ምናልባትም በእኛ ሀገር የሚሆን በአፍሪካ ያልተለመደ ወይም ያልተደፈረ ነገር ሰርተዋል። በተለይ core banking application ኑን በራስ አቅም implement በማድረግ አንድ ትልቅ ተሞክሮ ነው። ይህንን ተሞክሮ በማየት ከአንድ 4 ዓመት ወይ 5 ዓመት በፊት በ Oracle website ም announce ተደርጓል። የ Oracle company ም announce አድርጎታል። ይሄ አሁንም ድረስ ያላየ ነው በኢትዮጵያ context፣ በአፍሪካም ደረጃ እንደ አርአያ ሊታይ የሚችል ነው። በዛ ወቅት በተሰሩ ስራዎች ባንኩንም ከሚሊዮን ዶላር በላይ ያላነሰ ወጪ save እንዲያደርግ አስችሎታል። ከወጪ በላይ ግን ትልቁ ነገር internal confidence ነው።
ከህብረት ባንክ 25 ዓመታት ታላላቅ ተቋማዊ ድሎች መካከል የባንኩ ዋና መስሪያ ቤት ህንፃ ህብር ታወር ግንባታ ቀንዲል በመሆን የሚያበራ ዋና የስኬት መገለጫ ነው። በኢትዮጵያ የዘመናዊ ህንፃ ግንባታ ታሪክ ቀዳሚ የሆነ ባለ 37 ወለል ግዙፍና በስነ ህንፃ ውበቱ ባካተታቸው የዘመናዊ ህንፃ ቴክኖሎጂዎች ኢትዮጵያ ውስጥ ከተገነቡ ጥቂት ህንፃዎች መካከል በግንባር ቀደምትነት የሚጠቀስ ህንፃ ነው። ህብር ታወር እንዴት ታሰበ? እንዴትስ ተገነባ? የገጠሙ ተግዳሮቶችና ህንፃውን በማስገንባት ሂደት የነበሩ ስጋቶችን በተመለከተ ተጠናቆ እስከተመረቀበት ቀን ድረስ በኃላፊነት የመሩትና ልዩ ልዩ አስተዋጽኦ የነበራቸው ዋና ስራ አስፈጻሚዎች ታሪኩን እንዲህ በማለት ይገልጻሉ።
በዛን ዘመን ሲሰራ አሁን ይህንን እንስራ ቢባል የሚቻል አይደለም። ከቦታው መፈለግ ጀምሮ ለዚህ ጉዳይ የተመረጡ የባንኩ ስራ አመራር አባላትና expert ኦች፣ board of directors ሁሉ የሚቻላቸውን አድርገው ቦታውን secure አደረግን። ዲዛይን ስናሰራ ቅድም እንዳልኩ 50 ዓመት 100 ዓመት ወደፊት ማየት አለብን በሚል ከአዲስ አበባ ዩኒቨርሲቲ ቴክኖሎጂ ፋካልቲ፣ ከህንፃ ኮሌጅ ፕሮፌሰሮች፣ ዶክተሮች jury አቋቁመን transparent በሆነ ምክንያት የባንኩ management ወይም ደግሞ ኮሚቴ ሳይገባ ባለሙያዎች ናቸው የመረጡት እና ኮድ ተሰጥቶት ማን እንኳን ሰርቶ እንዳቀረበ በማይታወቅበት ሁኔታ ነው። ከሁሉ በላይ ኮንትራቱም ሲሰጥ ዛሬ ያለውን የዋጋ ንረት ታውቃላችሁ። ከቻይና ኩባንያው ጋር ስንፈራረም በብር ነው። ስለዚህ inflation issue ወደ ባንኩ አይመጣም ነበር።
አሁን ይሄ የምንገኝበት ህንፃ የማሰራት እቅድ ስለነበረ ከዚህ ጋር በተያያዘ ለዚህ ህንፃ ማሰሪያ የሚሆነውን ደግሞ ንዋይ ማሰባሰብ ሌላው ትልቅ ተግዳሮት ነበረ። እዚህ አካባቢ አሁን የምታዩቸው ህንፃዎች ያኔ ያልነበሩ ናቸው እና በእኛም ሀገር የህንፃ ግንባታ ታሪክ እንደዚህ አይነት ዘመናዊ ህንፃ አልተጀመረም። ስለዚህ ብዙ challenge ኦች ነበሩ። አንዱና የመጀመሪያው የማሰራት ለምናስበው ህንፃ ቦታው ምን ያህል ተስማሚ ነው እና ምን አይነት ስጋቶች አሉበት የሚለውን ጥናት ማስጠናት ነበረ። ማለትም የመሬት መንቀጥቀጥ የመሳሰሉትንና ሌሎችም የነፋስ መጠን፣ የነፋሱ ግፊት ምን ያህል ነው? ምክንያቱም ይሄ ወደ 33 የሚደርስ ነበረ መጀመሪያም ሲታሰብ የነበረው። ስለዚህ ከምታዩት ከእንጦጦ ያለው ንፋስ ምንም wind breaker ሳይኖር ቀጥታ ህንፃውን የሚመታ ነው። ስለዚህ ህንፃው እነዚህን ሁላ መቋቋም የሚችል መሆን አለበት። እንደገና አዲስ አበባም ደግሞ ያው የሚደረግ የጥናት አለ ከመሬቱ ጋር በተያያዘ በ technical ቋንቋ seismic study የሚባል አለ። ለመሬት መንቀጥቀጥ አደጋ ወይም ስጋት ምን ያህል የተጋለጠ ነው የሚለውን በአዲስ አበባ ዩኒቨርሲቲ በሚመለከተው department በኩል እሱን ማስጠናትና ከዛ ጋር የሚጣጣም ዲዛይንም እንደገና ሌሎችም ስራዎች የ structure ኡም ስራ ከዛ ጋር በተጣጣመ መልኩ መሰራት ስለነበረበት እሱን ወደ ማሰራቱ ነው ቀጥታ የገባ ነው።
ይህ ህንፃ የመሰረት ድንጋይ ሲተከል የነበሩት ፕሬዝዳንት ሌላ ነበሩ። በወቅቱ ሁላችንም አለን እዚሁ። እሳቸው ያስቀመጡትን የመሰረት ድንጋይ ደግሞ ተቀብሎ structure ኡን የመስራቱን ነገር ሌላው የእኔ አለቃ ነው። በሁለቱም አለቃዎች የነበሩ ናቸው። ፕሬዚዳንት ነበሩ። ኋላ ላይ እኔ ስመጣ ወደ finishing ኡ ላይ የማድረጉን ነገር አንድ አመት ተኩል አካባቢ ከመጣ በኋላ ያለ ነው። በዚህ መካከል ምንም የሚቋረጥ ነገር የለም። ሁሉም እዚህ ውስጥ ያለ ስለሆነ አዲስ ሰው አይደለም እየመጣ ያለው። ሁላችንም ሶስታችንም ቢሆን በዚህ ህንፃ ሂደት ውስጥ የነበርነው ፕሬዚዳንቶች እዚሁ ባንክ ውስጥ ያለን ስለሆነ ለነገሩ አዲስ አይደለንም። እኔም ሲጀምር የማውቀው ነገር እንደ vice president ሆኜ የነበርኩበት ስለሆነ ቅብብሎሹ በጣም ቀላልና ግልጽ ነው። ፕሬዚዳንቶች ሚና ብቻ ሳይሆን ዋናው ነገር ግን የ engineering team ኡ አለ፣ ኮሚቴዎች አሉ፣ steering ኮሚቴዎች አሉ፣ management ኡ አለ። እዛም ውስጥ ሰዎች ይቀያየራሉ። በዚህ መሀል ግን continuum በሆነ መንገድ ስራዎችን የማስኬድ ከቦርዱ ጀምሮ የመቀባበሉ ነገር በደንብ የተካሄደ ነው። መሰረት ድንጋይ ሲተከል የነበሩ የቦርድ አባላትና management ከዛ በኋላ ባሉ ስራዎች ይለዋወጣሉ። ህብረት ባንክ ግን እንደ ህብረት ባንክ አንድ ነው።
ህብር ታወር ዓለም አቀፍ ደረጃቸውን የጠበቁ መገልገያዎች የተካተቱለት ህንፃ ነው። ይህ ውብና ዘመናዊ ህንፃ በእርግጥም ለአፍሪካ መዲና አዲስ አበባ ብሎም ለኢትዮጵያ ትልቅ ግርማ ሞገስ ነው። የ25 ዓመታት የህብረት ባንክ እድገትና ውጤት፣ የተመዘገቡ ስኬቶች በመላው ሰራተኛው፣ በሥራ አመራሩ፣ በቦርዱና በባለ አክሲዮኖቹ ብርቱ ትጋት የተመዘገቡ የህብረት ሥራ ድምር ውጤቶች ናቸው።
I think ከመነሻው ከመመስረቻው ብንጀምር ባንኩ ሲመሰረት የመሰረቱት አንጋፋ የሚባሉ የባንክ እንዲሁም የኢንሹራንስ ኢንዱስትሪ ባለሙያዎች ናቸውና ሕግን ደንብን ተከትሎ ለመስራት ወጥኖ ስለተነሳ ባንኩ የሚታወቀው ጠንካራና ስርዓትን ተከትሎ በሚሰሩ አመራሮች ነው እና የኢትዮጵያን የብሔራዊ ባንክን ሕጎች፣ የውስጥ ደንብና መመሪያዎችን በጣም ጠንቅቆ ተከትሎ በመስራት በ25 ዓመት ውስጥ በጣም ጠንካራ የሚባል corporate governance establish አድርጓል። So I think ትልቁ ደንበኞቻችን ጋር ታማኒነት build የሚያደርገው ጠንካራ corporate governance ኡ ነው።
ህብረት ዛሬ ላይ 473 በላይ ቅርንጫፎችና ንዑስ ቅርንጫፎችን በመላው የኢትዮጵያ ክፍሎች የከፈተ ሲሆን የቅርንጫፎቹን ቁጥር ከዚህ በላይ ለማድረስ በትጋት እየሰራ ይገኛል። ባንኩ በላቀ አገልግሎትና ስኬት 20 ዓመታት ካገለገለ በኋላ ዘመኑ የሚፈልጋቸውን የንግድ አመራር ስልቶችን መጠቀም አስፈላጊ ሆኖ በመገኘቱ ሁሉን አቀፍ የሆነ የገጽታ ማሻሻያ branding ስራዎችን በመስራት የባንኩን ራዕይ፣ ተልዕኮ፣ እሴትና የባንኩን አርማ ወይም ሎጎ በመስኩ ከፍተኛ የሥራ ልምድ ባለው ተቋም በማስጠናት ሙሉ በሙሉ እጅግ ባማረ አርማና ቀለማት በመቀየር በህብረተሰቡ ዘንድ በቀላሉ የሚታወስበትን ዘመናዊ የገጽታ ግንባታ ስራ አከናውኗል። በዚህም መሰረት የአጠቃላይ የገጽታ ግንባታ ስራው ነባሩን ህብረት ባንክ ወይም ዩናይትድ ባንክ የሚለውን ስያሜውን ወደ ህብረት ባንክ ቀይሮ አዲሱን አርማ ለትብብር የሚጨባበጡ እጆች አምሳያ በመቅረጽ የገጽታ ማሻሻያውን በስኬት አጠናቋል። በዚህ መሰረት ባንኩ የቅርንጫፎቹን የውጭና የውስጥ ገጽታ እጅግ ባማረ መልኩ በመቀየር ለደንበኞቹና ለሰራተኞቹ ምቹና ሳቢ የአገልግሎት መስጫ አውድ በመፍጠር ላይ ይገኛል። ህብረት ባንክ የወለድ አልባ የባንክ አገልግሎትን ከኢትዮጵያ ንግድ ባንክ በመቀጠል የጀመረ ቀዳሚ የግል ባንክ ነው። በአሁኑ ሰዓት በሁሉም ቅርንጫፎቹ በልዩ መስኮት ከሚሰጣቸው የወለድ አልባ አገልግሎቶች በተጨማሪ ራሳቸውን ችለው ሙሉ በሙሉ ከወለድ ነፃ ባንክ አገልግሎት የሚሰጡ ቅርንጫፎችን በመላው ሀገሪቱ በመክፈት አስተማማኝና ቀልጣፋ አገልግሎት ለደንበኞቹ በመስጠት ላይ ይገኛል። ህብረት ባንክ ከተመሰረተበት ጊዜ አንስቶ የሚገጥሙትን ፈተናዎች በመቋቋም እጅግ ስኬታማ ከሆኑ በሀገሪቱ ከሚገኙ አምስት ትላልቅ የግል ባንኮች ውስጥ በተወዳዳሪነቱ አንዱና ዋነኛው ለመሆን በቅቷል። በዚህ ረገድ ባንኩ በአሁኑ ወቅት ያለው የሀብት መጠን 84 ቢሊዮን ብር ሲሆን ያለው የካፒታል መጠን ደግሞ 4.78 ቢሊዮን ብር ሆኗል። የትርፍ መጠኑም እንደ አውሮፓ አቆጣጠር በ2022/23 የሥራ ዘመን 3.5 ቢሊዮን ብር ሆኖ ተመዝግበዋል። በሌላ በኩል ባንኩ በአሁኑ ወቅት ከ8000 በላይ ቋሚና ጊዜያዊ ሰራተኞች ያሉት ሲሆን የቅርንጫፎቹ ቁጥርም ከ473 በላይ ሆነዋል። ህብረት ባንክ በሚሰጠው ቀልጣፋና አስተማማኝ የባንክ አገልግሎት በቴክኖሎጂ እንዲሁም በገነባው መልካም ስም የተወዳዳሪነት ደረጃው ከፍ ያለ በመሆኑ ኢትዮጵያዊ ግዙፍ ብራንዶች ከሆኑት እንደ የኢትዮጵያ አየር መንገድ በህብር ሼባ ማይልስ፣ ኢትዮ ቴሌኮም በቴሌብር፣ ከገቢዎች ሚኒስቴር ኢታክስ፣ በቅርቡ ደግሞ ከሳፋሪኮም ጋር ኤምፔሳ፣ ከአንበሳ ባንክ፣ ከአሃዱ ባንክ፣ ከዘምዘም ባንክ ጋር እና ከሌሎችም ጠንካራ የንግድ ተቋማት ጋር በአጋርነት አብሮ በመስራት ተመራጭና ተአማኒ ባንክ እንዲሆን አስችሎታል። ህብረት ባንክ በትልልቅ ዓለም አቀፍ የሀገር ውስጥ ቢዝነሶች፣ መንግስታዊ ባልሆኑ ድርጅቶችና በተለያዩ ተቋማት ተመራጭ ባንክ ነው። ለረጅም ዓመታት ህብረት ባንክን ቀዳሚ ምርጫቸው በማድረግ በታማኝ ደንበኝነት አብረው እየሰሩ ከሚገኙ መካከል
ህብረት ባንክ እንደ ስሙ በህብረት የሚሰራ ባንክ ነው።
ከመሰረቱም በጣም ጥሩ ባንክ ነው። ከግል ባንኮች ውስጥ እንደ ስሙ አንድነትን የተላበሰ ባንክ ነው።
ህብረት ባንክ እውነት ለመናገር ሁልጊዜ ከጎናችን ነው። Not only by the way finance ብቻ provide በማድረግ ብቻ ሳይሆን professionally በመተጋገዝም እንዴት ድርጅታዊ ስራዎቻችን እንዴት እንደምንመራ፣ ገንዘቡን መስጠት ብቻ ሳይሆን ገንዘቡ የሚመለስበትና የእኛም ድርጅት አብሮ የሚያድግበትን አሰራር በጋራ እየተመካከረን የምንሰራበት ሁኔታዎች ነው ያሉት። እና ህብረት ባንክ እውነት ለመናገር ካሉን በርካታ የልማት አጋሮቻችን አንዱና ጠንካራው ከቀዳሚዎቹ አንዱ ነው።
ህብረት ባንክ ለምንሰራው ስራ ትልቅ አስተዋጽኦ አለው። እንደ ባንክም ሳይሆን አንዳንድ ጊዜ ብዙዎቹ ሰራተኞችም የቆዩ ስለሆነ አንዳንድ እድገታችንን ለማየት እነሱም ላይ በሰራነው ስራ መሰረት confidence ኖሯቸው ለማገዝ ረድቶኛል ብዬ አስባለሁ።
Look, Hibret, we all know it's one of the biggest private banks in the country, one that we deal with extensively. We've got a savings account that we deal with, around a billion birr a year goes through your bank. We couldn't find a better place for somebody to look after our resources. And the services that get offered, I've been coming to the bank, particularly the international banking, for the last 4 years. We've been dealing with you. And the bank team is so well trained, customer service is amazing, and above all, you've got this wonderful infrastructure. So we're very, very proudly associated with Hibret Bank.
ህብረት ባንክ ለውድ ደንበኞቹ የአገልግሎት ጥራቱን ይበልጥ ለማሻሻል በሚያደርገው ጥረት ከጠዋቱ 2 ሰዓት እስከ ምሽት 4 ሰዓት ድረስ ከደንበኞች ለሚጠየቁ አገልግሎት ነክ ጥያቄዎችና ለሚቀርቡ ቅሬታዎች ተገቢውን ምላሽ በመስጠት ውድ ደንበኞቹን በተቀላጠፈ ሁኔታ በማገልገል ላይ ይገኛል። ህብረት ባንክ ከዓለም አቀፍ አጋር ባንኮች ጋር በሰፊው ይሰራል። ህብረት ባንክ ማህበራዊ ኃላፊነትን ከመወጣት አንጻር ለተለያዩ የበጎ አድራጎት ተቋማት የገንዘብ ድጋፍ አድርጓል። ከነዚህ መካከል ለመቄዶንያ የአረጋውያንና ህሙማን መርጃ ማዕከል በተለያዩ ጊዜያት እያደረጋቸው የሚገኙ የገንዘብ ድጋፎችና ሌሎች መሰል ማህበራዊ ተቋማት ከሚሰጣቸው ድጋፎች በተጨማሪ በህዳሴ ግድብና በሌሎች ልዩ ልዩ ሀገራዊ የልማት ጥሪዎች ላይ ንቁ ተሳትፎ በማድረግ ረገድ ትልቅ ስም ያለው ባንክ ነው።
Corporate social responsibility ላይ ህብረት ባንክ በጣም ነው የሚሰራው። በአመት ውስጥ ከተጣራ ትርፉ ላይ የተወሰነውን percentage በመመደብ በየአመቱ ለ donation ያውላል፣ ለ corporate social responsibility፣ እና ይህንን ኃላፊነቱን በሚገባ እየተወጣ ያለ ባንክ ነው። ባንኩ እንደ ባንክ ብቻ ሳይሆን የባንኩ ሰራተኞችም ከወር ደመወዛቸው በማዋጣት በየአመት ውስጥ ብዙ ብር ተሰብስቦ በአመት መጨረሻ ጳጉሜ 4 በመቄዶንያ የህብረት ባንክ ቀን ተብሎ ተሰይሟል።
ህብረት ባንክ በጣም የምወደው ባንክ ነው። በስራውም ውጤታማ ባንክ ነው። በእርዳታም ዙሪያ ደግሞ ለመቄዶንያ ትልቅ ድጋፍ ያደረገ ባንክ ነው። ባንኩ ለመቄዶንያ እንግዲህ ከ3 ቢሊዮን በላይ ለሚገመተው ህንፃ 15 ወለል ያለው 3600 ካሬ ሜትር ያረፈ ህንፃ ነው። ለዚህ ህንፃ ግንባታ የሚውል ከፍተኛ የገንዘብ ድጋፍ አድርጎልናል። በዚህም ህንፃ ላይ አሻራውን አሳርፏል የህብረት ባንክ። ስለዚህ ባንኩን በጣም እጅግ አድርጌ አመሰግናለሁ።
ከዚህ ሌላ ባንኩ አገራዊ ግዴታዎቹን ከመወጣት አንጻር ግብርን በታማኝነት በመክፈል ከክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ እጅ ከፍተኛ የግብር ከፋይ ሽልማት የተበረከተለት ሲሆን ሌሎች አገራዊና ማህበራዊ ኃላፊነቶቹንም በመወጣት ላይ ይገኛል። ህብረት ባንክ ከተመሰረተበት ጊዜ አንስቶ በባንክ ኢንዱስትሪ ውስጥ ባስተዋወቃቸውና በቴክኖሎጂ የተደራጀ ደንበኛ ተኮር አገልግሎት አሰጣጡ ከልዩ ልዩ የሀገር ውስጥና ዓለም አቀፍ ተቋማት ልዩ ልዩ ሽልማቶች ተበርክተውለታል። ይህም በባንኩ አመራሮችና ሰራተኞች ዘንድ ከፍተኛ የሥራ መነሳሳትና ለውጤት መስራት ባህል ሆኖ እንዲቀጥል የበኩሉን አስተዋጽኦ አበርክቷል። የባንኩ ፍልስፍና በሆነው በህብረት እንደግ መሪ ቃል ደንበኞቹና የባንኩ ሰራተኞች ያላቸውን በጎ ምኞት በሕይወታቸው ውስጥ ትልቅ ቦታ ለሚሰጡትና ለሚወዱት ባንካቸው ይህንን ልባዊ መልእክት አስተላልፈዋል።
እንኳን አደረሳችሁ እላለሁ ለህብረት ባንክ ደንበኞችም የስራ አመራሮችም በጠቅላላ ለህብረት ባንክ ቤተሰቦች እንኳን አደረሳችሁ እላለሁ። ባንኩም በዚህ በያዘው ጥራት ላይ ባተኮረ፣ ቴክኖሎጂ ላይ ባተኮረ ጉዞው እንዲበረታና እንዲቀጥል አደራ እላለሁ።
Absolutely. I mean, 25 is a seriously wonderful milestone, and I want to congratulate the whole executive team, every single employee in the bank, wishing everybody a fantastic 25th anniversary. I'm sure you're going to be even more successful over the next 25 years. As Coca-Cola, we're extremely proud to partner with you, and we look forward to strengthening our partnership with this wonderful bank. So thank you for all of your services, for your partnership over the years, and good luck and enjoy the 25th anniversary celebrations.
በአሁኑ ወቅት ህብረት ባንክን በዋና ስራ አስፈጻሚነት እየመሩ የሚገኙት አቶ መላኩ ከበደ ባንኩን የሥራ መርህ፣ የቁጭት ስትራቴጂክ እቅድ 2030 እና አገልግሎቱን በቴክኖሎጂ ከማዘመን አንጻር የተያዘውን እቅድ እንዲሁም ስለ መጪው ጊዜ ያላቸውን ተስፋ እንዲህ በማለት ይገልጻሉ።
ህብረት ባንክ እንደሚታወቀው ዋናው motto ወይም መመሪያችን በህብረት ሰርተን በህብረት እንደግ የሚለው ነው። ይሄ ዝም ብሎ አባባል ሳይሆን መገለጫዎች አሉት። አንዱ መገለጫ የህብረት ባንክ ተደራሽነት በሁሉም አቅጣጫ መሆኑ ነው። ቅርንጫፎቻችንን uniformly በሆነ መንገድ በሰሜኑም ክፍል፣ በደቡብም፣ በምስራቁም፣ በምዕራቡም እና መሀል ሀገርም ጭምር uniformly distribute አድርገን ተደራሽ የመሆን ነው። ከዛ ውጭ ደግሞ ከ geographical location ውጭ በ customer አይነት ወይም በደንበኞች አይነት ስናይ ለወጣቱ አመቺ የሆኑ product ኦች አሉ፣ digital oriented የሆነ፣ እንደዚሁም ከ conventional banking ውጭ የ Islamic banking ወይም ወለድ አልባ የባንክ አገልግሎት እንሰጣለን። ጾታ ነክ የሆነውንም የ women product ኦች አሉን፣ የ youth product ኦች አሉን። ስለዚህ ትልቁ በህብረት ሰርተን በህብረት እንደግ ስንል ፓኬጅ የምናደርጋቸውን product ኦች ሁሉንም አይነት ህብረተሰብ ያዳረሰ፣ even የ SME፣ የ small and medium enterprise እነሱንም ሁሉ ያዳረሱ product ኦች አሉን እና በዛ ሁሉም ጋር ተደራሽ ነን። ሁሉንም የምናበረታታው እኛ በምናደርገው service አብረው እንዲያድጉ ነው። ለዚህ ነው motto ኣችን በተግባር የሚገለጽ ወይም የሚፈተሽ motto ነው ያለን። እንደሚታወቀው የባንኩ ስትራቴጂ 2030 ከ3 ዓመት በፊት ነው implement ማድረግ የጀመርነው። ያዘጋጀነው ስትራቴጂ በጣም ambitious እና በ detail የተዘጋጀ የራሱ የሆነ መስፈርት መለኪያ ያለው ነው። ላለፉት 3 ዓመታት ብዙ ለውጦች ናቸው የተደረጉት። ከመዋቅር ጀምሮ አዳዲስ ሀሳቦችም የገቡበት፣ rebrand ም ያደረግንበት፣ የህብረት ባንክ ሎጎ ለ20 ዓመት ከዛ በፊት ሲያገለግል የነበረውን brand ቀይረን የ branch layout ን በመቀየር rebranding በማድረግ እና የተለያዩ ስትራቴጂ ላይ የተቀመጡ initiative ኦችን ስንሰራ ነው የከረመው። በዚህ አመርቂ ውጤት አግኝተናል። በ financial performance ም ቢሆን በአመቱ on the average 30% እያደግን ነው የመጣ ነው። በአሁኑ ሰዓት ካለን ፍላጎት አንጻር ይሄ በቂ ነው ማለት አይቻልም። ከዚህ በላይ መስራት አለብን። ፍላጎታችን ከዚህ በላይ የማደግ ነው። አሁንም ስትራቴጂ 2030 ቀሪ ጊዜ ይኖረናል። I think ወደ 7 ዓመት። በቀሩት 7 ዓመቶች ደግሞ ያስቀመጥነውን ግብ meet ለማድረግ በጣም እየሰራን ነው። ከሁሉ በላይ የመዋቅራዊ ዝግጁነት፣ የሰራተኛውን የማትጋት የማሳተፍ እሱ ነገር ላይ በብዛት ሰርተናል። Customer ኦቻችንም በፊት የነበረው flat የሆነ approach ነበር የነበረው። Segment አድርገን corporate customer ኦችን ለብቻ፣ institutional banking የምንለው እነዚህ NGO ዎች፣ ኤምባሲዎች and so on እነሱን manage የሚያደርግ department ለብቻ፣ የ retail banking ን department ለብቻ እና አራተኛ ደግሞ የ Islamic banking ወይም ወለድ አልባ የምንለውን ለብቻ አድርገን ለእያንዳንዱ የሚመጥነውን product ና ማስታወቂያ እየሰራን በማገልገል ላይ ነን ያለ ነው። ወደፊትም በክፍተቶቹ ላይ ማስተካከያ እያደረግን በተለይ ከደንበኞቻችን የምናገኘው feedback እየተቀበልን የበለጠ እንሰራለን ብዬ እገምታለሁ።
እንግዲህ ጥሩ ነው። 2030 ስትራቴጂ ተነስቷል። 2030 ስትራቴጂ ወይም Vision 2030 የሚባለው strategy document የቀድሞ ቦርድ አጽድቆ ስራ ላይ ከዋለው የተወሰነ ዓመታት አሳልፏል። እዛ ላይ envision የተደረገው ህብረት ባንክ በ2030 ከምስራቅ አፍሪካ ባንኮች አምስት ትልልቅ ባንኮች ተርታ እንዲሰለፍ ነው እቅዱና አላማው። ከዛ አኳያ ያው ብዙ ጥረት የሚፈልግ ነገር ይኖራል። የኔም ህልምና ምኞት ግን ከዚሁ ጋር የተያያዘ ነው።
በኢትዮጵያ ውስጥም፣ በምስራቅ አፍሪካም፣ በአፍሪካም ብሎም ግን ከዛም አልፎ ሌላ አህጉሮት ላይ የሰራ international, fully international ባንክ እንዲሆን ምኞት አለኝ። ይሄ የረጅም ጊዜ ህልም ነው። በአጭር ጊዜ ህልም ግን እንዳልኩት ቅድም እዚሁ ኢትዮጵያ ውስጥ ካለው ውድድር አኳያ ከግል ባንኮች መካከል አንደኛውን ደረጃ እንዲይዝ ትልቅ ህልም አለኝ።
ህብረት ባንክ እነዚህን የላቁ የወደፊት ህልሞቹን ይዞ ህዳር 13 2016 ዓ.ም በሸራተን አዲስ ሆቴል የኢትዮጵያ ብሔራዊ ባንክ ገዢ ክቡር አቶ ማሞ እስመለዓለም ምህረቱን ጨምሮ የባንኩ መስራቾች፣ የዲሬክተሮች ቦርድ አመራር አባላት፣ የባንኩ ከፍተኛ የሥራ ኃላፊዎችና ጥሪ የተደረገላቸው እንግዶች በተገኙበት የ25ኛ ዓመት የምስረታ የብር ኢዮቤልዩ በዓል የመክፈቻ ሥነ ሥርዓት በደማቅ ሁኔታ አከናውኗል። በዕለቱም ባንኩ ማኅበራዊ ኃላፊነቱን ከመወጣት አንጻር በኢትዮጵያ ውስጥ ለሚገኙ 10 የበጎ አድራጎት ድርጅቶች ለእያንዳንዳቸው የብር 1.5 ሚሊዮን ብር ድጋፍ ያደረገ ሲሆን በድምሩ 15 ሚሊዮን ብር ለግሷል። ከዚህ ሌላ የባንኩ 25ኛ ዓመት በደም ልገሳ፣ በፓናል ውይይት፣ በሥነ ጽሑፍ ምሽት እንዲሁም በሌሎች ዝግጅቶች በድምቀት የሚከበር ይሆናል። በጥንድ የገመዱት ፈጥኖ አይበጠስም፣ አስበው የገነቡት በድንገት አይፈርስም። ከዘመናት በፊት በህብረት ጥላ ስር የወጠነው ውጥን በጊዜ ሐዲድ ላይ 25 ዓመታት ዘልቆ ሲሰለጥን፣ የአንድነት ሰበዙ ሳይላላ ሳይቀጥን በስኬት ታጅበን የድል ሪቫኑን በአንድነት ቆረጥን። እኛ ህብረቶች ነን።